የ PM Tube channel ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ ያለሁ እግዚአብሔር ይመስገን። ለዛሬ ይዤላችሁ የቀረብኩት ደግሞ database ላይ database እንዴት create እናደርጋለን በ Access፣ ከዛ table፣ form፣ query፣ report የሚሉትን ነገሮች እናያለን ማለት ነው። ይህ ኮርስ የሚጠቅመው አንድ ትምህርት ልንማር ስንል መጀመሪያ ላይ objective የሚባሉ ነገሮች አሉ። ይሄ ጥቅሙ ምንድን ነው? አብዛኛውን ጊዜ data ዎችን database ማለት collective of relative data ነው። ይሄን እንግዲህ ለብዙ ነገሮች database ይጠቅመናል ማለት ነው። ለብዙ ነገሮች ይጠቅመናል። ከነዚህም መካከል እንግዲህ database በጣም ብዙ ጥቅሞች አለው። Data ችንን የምናስቀምጥበት የተለያዩ ነገሮች አሉ። አሁን ዛሬ በ Access እንዴት database create እናደርጋለን፣ table እንዴት create እናደርጋለን፣ form፣ relationship፣ query፣ report እንዴት እንሰራለን የሚሉትን ነገሮች እንከታተላለን። ይህን ለብዙ ይጠቅማል። ምናልባችም የ COC ምዘና level 2 ላይ፣ ሌሎችም level 3 ም ላይ፣ level 3 እንኳ ያው ብዙም level 2 ላይ በጣም አለ ይመጣል፣ ብዙም በተደጋጋሚ ይመጣል እና የኮሌጅ ተማሪዎች ወይም ተፈታኞች በ ICT ዘርፍ የተሰማሩ ብዙውን ጊዜ skill gap ስልጠና ስጠን እያላችሁም ለጠየቃችሁን ይህ ለእናንተም ብዙ ጥቅም አለው እና ይህን ታሳቢ አድርጌም ነው ይህን ቪዲዮ የለቀኩት ማለት ነው። ስለዚህ ከዚህ ላይ መከታተል ትችላላችሁ። ቻናሉን subscribe በማድረግ የተመቻችሁ like ታደርጋላችሁ። መስተካከል ያለበትን ነገር ደግሞ comment እያደረግን እየተማማርን እንሄዳለን ማለት ነው። እዚህ ወደ ስራችን እንሄዳለን። ያው እዚህ ላይ ለመግባት ምንድን ነው የምናደርገው? እንደ ሌሎቹ ስራዎች start button ኣችንን click እናደርጋለን። ከሱ ከገባን በኋላ ፕሮግራም የሚል አለ። ከፕሮግራሙ ላይ Microsoft Office አለ። ከ Microsoft Office እንግዲህ ዛሬ የምናየው Microsoft Office Access 2007 የምትለውን እንከፍታለን ማለት ነው። እሷን ከከፈትን በኋላ how to create database የሚለውን ነገር እናያለን። እሱን እንግዲህ blank database የምትላለች እዚህ ላይ blank database የምትለውን click ካደረግን በኋላ create የምትላለች blank database የምትለውን ከከፈትን በኋላ እዚህ ላይ የ database ኡ file name ይጠይቀናል። ስለዚህ ለ database ኡ file name እንሰጠዋለን ማለት ነው። ስለዚህ ICT DB ብለን ብንሰጠው DB1 ICT DB1 ብለን ብንሰጠው እዚህ ላይ እንግዲህ folder ማስቀመጥ የሚገባን ቦታ ላይ መርጠን እናስቀምጣለን ማለት ነው። እዚህ ላይ ለምሳሌ document ላይ እዛ ያስቀምጠው ብለን ብናስብ okay እንልና save እናደርጋለን። ከዛ በኋላ create እንለዋለን database ኡ create እንደሆነልን ማለት ነው። እዚህ ICT DB1 Access DB የሚል database create ተደርጓል ማለት ነው። ይህ እንግዲህ ምንድነው አሁን database create አድርገን ጨረስን ማለት ነው። Database ኡን create አድርገን ከጨረስን በኋላ ወደ የት ነው የምንሄደው? ወደ table ነው የምንሄደው ማለት ነው። Table ኡ ምንድን ነው የሚሆነው? የምንሰራው ለምሳሌ database ሆስፒታል ወይም የሆስፒታል database ቢሆን ወይም የትምህርት ቤት school database ቢሆን እዚህ ላይ ያለውን table የመጀመሪያውን ለምሳሌ student ልንለው እንችላለን። የመጀመሪያውን table student። ስለዚህ ወደ ምን እንቀይረዋለን ማለት ነው? ወደ design view እንቀይረዋለን። ወደ design view እንቀይራለን። የ table ኡ ስም ስጠው እያለኝ ነው። Stud እለዋለሁ። Stud ብዬ እሰጠዋለሁ ማለት ነው። ይህን ከሰጠሁ በኋላ ID ማለት identification number ማለት ነው። Identification number ማለት ነው። ይሄ እንግዲህ auto number እንለዋለን። Auto number ማለት automatically number ኡን ራሱ እየሰጠልን እኛ መረጃ ስናስገባለት እሱ 1 2 3 4 እያለ automatically number ኡን እየሰጠ እንዲሄድ ማድረግ ሲሆን ከዚህ ደግሞ በተጨማሪ ምንድን ነው stud F name ወይም first name ብለን እንሰጠዋለን። First name የተማሪው የመጀመሪያ ስም ነው። ለዚህ እንግዲህ ምን እናደርግለታለን? Text እንሰጠዋለን ማለት ነው። Text እንሰጠዋለን። ከዚህ በመቀጠል last name አሁንም text እንሰጣለን ማለት ነው። ይሄን ከሰጠን በኋላ sex አለ። Sex ላይ እንግዲህ text ሰጥተን lookup wizard እንጠቀማለን። Lookup wizard የምንጠቀም ነገር እንዴት ነው ብትሉኝ እዚህ ላይ Lookup wizard ስንጠቀም ምንድነው female male እያለ ራሱ እዛው ላይ select እያደረግን እንድንሄድ ማለት ነው። እንደዚች ቀስት I will type የምትለዋለች እዚች ላይ click እናደርግና ታችኛዋ ላይ እዚች እንመርጥና next እንለዋለን። Next ስንል እዚህ ላይ female male የሚል አለ። እዚች female ብዬ ሰጠዋለሁ። እዚህ ላይ male ብዬ ሰጠዋለሁ ማለት ነው። ይህን ካደረግኩ በኋላ next እላለሁ። ከዛ በኋላ finish እለዋለሁ። Finish እለዋለሁ ማለት ነው። አሁንም ይሄን ካደረግኩ በኋላ ታች ላይ ሄድና ምን እላለሁ? Age ላይ እንግዲህ የተማሪ ከሆነ የአንደኛ ደረጃ እንደ ደረጃው ሊወስን ይችላል። Age ኡን ምን ማድረግ validation rule ልንሰጠው እንችላለን። ለምሳሌ greater than or equal to እና less than or equal to እያልን ማለት ነው። እድሜያቸው ከዚህ ዓመት በታች ለምሳሌ መደበኛ ትምህርት ከሆነ ከ7 ዓመት በታች ያሉትን እንዳይቀበል እንድናደርግ ብንል እዚህ ላይ ምን እናደርጋለን? ታች ላይ ሄደን validation rule የሚለው ላይ click አድርገን greater than or equal to 7 and less than or equal to። ተማሪ እንግዲህ አንድ ሰው እማራለሁ እስካላ ድረስ እስከፈለገው እድሜ መሄድ ይችላል፣ መማር ይችላል። ግን እንደው ብዙውን ጊዜ በእኛ ሀገር ደረጃ አሁን ብዙ ለአንደኛ ደረጃ እንደው ከ20 ዓመት በላይ ከሆነ ብዙም አስገቡኝ እያለ አይመጣም። በነገራችን ላይ እዚህ ላይ ብዙም አያስጨንቀንም። እኛ validation rule ን ለመስጠት ስለሆነ እስከ 100 ብለን እንሰጠዋለን። ከዛ invalid ከዚህ ውጭ የሆነ ቁጥር ብናስገባለን invalid age ራሱ እንዲል ይሄ ማለት error message ማለት ነው። Error message እንዲያወጣልን ማለት ነው። እንደዚህ እናደርጋለን። ይህን ካደረግነው በኋላ እንግዲህ ኤጁን እዚህ ላይ ያው ኤጅ ብዙውን ጊዜ ያው የሚሰጠው birth date ከሆነ በምን እንሰጠዋለን? Date and time እንሰጠዋለን። እዚህ ላይ ግን በ number እንሰጠዋለን ማለት ነው። Data type ኡን በ number እንሰጠዋለን። ይህን ካደረግነው በኋላ እንግዲህ አንድ ተማሪ ያለው እነዚህን ነገሮች field name ኦች እናስገባለታለን ማለት ነው። እነዚህን field name ኦች እናስገባለን። Phone፣ ሌሎች ነገሮችንም ማስገባት እንችላለን። ለዚህ ለማሳያ ያክል ግን እነዚህን በቂ ናቸው። ወይም country ወይም address መጠቀም እንችላለን። Country ለምሳሌ country ውን እዚህ ላይ text እናደርግና ከዛ በኋላ እዚሁ ላይ እንዳለ እንደዚህ ምን መስጠት እንችላለን? Default value ለምሳሌ ኢትዮጵያ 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 ካልን በኋላ caption ኑን ግን ይሄን country የሚለውን nationality ብለን መቀየር እንችላለን ማለት ነው። ይህም መቀየር እንችላለን። ይህን ካደረግን በኋላ nationality ብለን ከሰጠነው በኋላ እዚሁ ላይ ያለውን ነገር ይሄን እንግዲህ ወደ ምን መቀየር እንችላለን? ወደ default value። እዚሁ ላይ ግን field size የሚል ነገር አለ። አሁን በተለይ አብዛኛውን ጊዜ የ COC ተመዛኝ ተማሪዎች ራሳቸው የሚስቱትና ብዙውን ጊዜ የሚወድቁበት እንትን አብዛኛው field size ተብሎ ሊሰጥ ይችላል። ለምሳሌ ለዚህ አሁን ID ለሚለው ለ first name ለምሳሌ field size እዚህ ላይ 255 ተብሎ by default ተሰጥቶታል። እዚህ ላይ ግን 25 ተብሎ ተሰጥቶ ከሆነ 25 ብሎ ይሄን መስተካከል አለበት ማለት ነው። Field size ኡን እንደዚህ ማድረግ አለብን ማለት ነው። ይህን እነዚህን ተያያዥ ነገሮችን ደግሞ በጥያቄው መሰረት ወደፊት እየተነጋገርን ሌሎችና አዳዲስ ቪዲዮዎችንም የምንለቅበት አጋጣሚ ይኖራል ማለት ነው። ለዛሬ እንደዚህ እያደረግን እናያለን። ይህን ካደረግን በኋላ stud የሚለውን table እንግዲህ ወደ ምን እንቀይረዋለን? ወደ data sheet view እንቀይረዋለን። ይህን save ላድርገው ወይ? መጀመሪያ ግን እዚህ ላይ ስንሰራ ምንድነው primary key የሚባለው ነገር እዚህ ላይ መቀመጥ አለበት። ይቺ የቁልፍ ምልክቷ ያው primary key መሆኗን እንዳትዘነጉ። Yes ካልን በኋላ እዚህ ላይ እንግዲህ ID ቅድም ስንሰጥ auto number ነው፣ automatically number ኡ ራሱ እንዲሰጥን ነው። ስለዚህ እኛ የምናስገባው first name የሚለውን ማን ብለን እንሰጠዋለን? ሶሎሞን ሶሎሞን ብለን ስናስገባ by default እሱ automatically number one ብሎ ሰጥቶልናል ማለት ነው። ከዛ አበበ እንሰጣለን። ሴክሱን እቺ by default ዝም ብለን ብንሰጠው መሄድ እንችላለን። ቅድም ግን lookup wizard ስላልነው F male እያለ ያስመርጠና M የምንለውን እንመርጣለን ማለት ነው። እዚህ ላይ ቅድም ምን ብለናል?
Age ላይ ስንሰጥ validation rule ሰጥተነዋል። ከ7 ዓመት በታች ያሉትን እንዳትቀበል ብለነዋል። እዚህ ላይ እስኪ ምን አይነት error message ያመጣል የሚለውን ለማየት 6 አስገባለን። ስለዚህ ምን አለ ማለት ነው? Invalid age። Invalid age የሚል ምን ሰጥቼው ነበር ማለት ነው? ታስታውሳላችኋል። Invalid age የሚል error message እንዳወጣልኝ validation text ሰጥቼው ስለነበር ነው። ስለዚህ ይቺ ምን አደርጋለሁ? 8 ብዬ እሰጠዋለሁ። ከ7 ዓመት በላይ ከሆነ፣ 7 እና 7 ዓመት በላይ እስከ 100 ዓመት ያለውን ግን እንዲቀበል ሰጥቼው ስለሆነ ይቀበላል ማለት ነው። እዚህ ላይ Ethiopian ብሏል። By default ራሱ እየሰጣቸው ነው የሚሄደው default value። እዚህ ላይ ቅድም country ብለን ነበር የሰጠነው። ከዛ ላይ caption nationality እንዲል ብለን ሰጠነው ነበር፣ ወደ nationality ቀይሮልናል ማለት ነው። እዚህ ላይ ተጨማሪ ሌላ field name ማስገባት እንችላለን። ለምሳሌ field ማስገባት እንችላለን። ሶሎሞን በሚለው ላይ ማን እንላለን? ሰይድ ወይም ሳራ እንበለው። ሳራ female እንድትሆን ሳራ መኮንን፣ መኮንን። እዚች ላይ female የምትለውን እንመርጣለን። Female፣ እዛ 9 እድሜዋን ብለን እናስገባለን ማለት ነው። ይህን ካደረግነው በኋላ እንግዲህ table one create ተደረገ ማለት ነው። እዚህ ላይ አንድ table create አድርገናል። ግን database በምንሰራበት ሰዓት ቢያንስ ሁለት እና ከሁለት በላይ የሆኑ database ኦችን ምን ማለት table ኦችን create ማድረግ አለብን ማለት ነው። ስለዚህ ሁለተኛ table create ለማድረግ አንደኛ create ብለን create table መሄድ እንችላለን። እዚች ላይ create የምትላለች። ከዛ በኋላ table design የምትለውን click አድርገን መሄድ እንችላለን ማለት ነው። Table design ብለን እንሄዳለን። እዚህ ላይ field name የሚል አለ። Field name ምን እንለዋለን ማለት ነው? እኛ አሁን እዚህ ላይ ይሄ ደግሞ የ table ኡ ስም ቅድም student table ነው። እዚህ ላይ ደግሞ የምን እንሰጠዋለን ማለት ነው? Department or employee ልንል እንችላለን። እንደዚህ እንሰጣለን ማለት ነው። እዚህ ላይ department ብለን ብንሰጠው department ወይም ዳይሬክተር ብለን መስጠት እንችላለን። ለምሳሌ director ID DID DID። እዚህ data type ኡን ቅድም ከመጀመሪያው table ላይ ወይም student table ላይ auto number ብለን ሰጥተን ነበር አይደለ? Auto number ብለን ሰጥተን ስለነበር እዚህ ላይ ያለው ምን እናደርገዋለን? እኛ number ብለን እንሰጠዋለን። Number ብለን እንሰጣለን። እዚህ ላይ ግን auto number ከሆነ እዛኛው ላይ ስንጠቀም auto number አንድ ላይ ደግሞ አንድ table ላይ ሁለት auto number ብዙ መጠቀም እንትን አይልም፣ ላያስኬደን ስለሚችል ማለት ነው። እዚህ ላይ ምን እናደርጋለን? Director ኡ name ወይም F name አሁንም እናስገባለን። F name እንላለን። ይሄ እንዳለ text ይሆናል። Last name እንደዛው text። እዚህ ላይ age አንድ ዳይሬክተር ቢያንስ እድሜው ከ18 ዓመት በላይ መሆን አለበት። እዚህ ላይ እድሜውን number እና data type ኡን validation rule ኡን ደግሞ እንደ ቅድሙ ምን እናደርገዋለን ማለት ነው? Greater than or equal to 18። ለምን? አንድ መንግስት ሰራተኛ ቢያንስ እድሜው ከ18 ዓመት በላይ መሆን ስላለበት። And እንልና and less than or equal to 65 ጡረታ እስከሚወጣ ወይም ከፍ ካለ 70 እናድርገው። እንደዚህ አድርገን እንሰጠዋለን። ከዛ በኋላ እዚች ላይ validation text ኡ ምን እንለዋለን? Invalid age ብለን እንሰጣለን ማለት ነው። Invalid age የሚል የቅድሙ አይነት error message ያመጣልናል። ይህን ካደረግነው በኋላ እንግዲህ invalid age ይለልናል። እዚህ ላይ እንግዲህ first name፣ last name፣ age አለ። Phone፣ አንድ ማናጀር ያው ስልክ ይኖረዋል ማለት ነው። Phone እንጠቀማለን። እዚህ ላይ phone ላይ ስንሰጥ ምንድን ነው የምንጠቀመው? Text እንስጠው። ከዛ በኋላ input mask የምትላለች እዚህ ላይ input mask ኳን እንዴት እንጠቀም የሚለውን እንሄዳለን። እሱን ካደረግን በኋላ must save እያለን ነው። እሺ፣ save ለማድረግ ደግሞ እዚህ ላይ primary key እንሰጠዋለን። Primary key ውን ማን አድርገዋል? ይችን primary key እናደርጋታለን። ይችን primary key እናደርጋታለን። ይህን ካደረግነው በኋላ የ phone ኑን እናየዋል። እዚህ ላይ phone አለ። ከዛ country የሚለውን እንተውና አንድ ዳይሬክተር ምን ይኖረዋል ማለት ነው? ቢያንስ ደሞዝ አለው ማለት ነው። ስለዚህ ደሞዝን እናደርጋለን ማለት ነው። ደሞዙን salary ምን እናደርጋለን? Data type ኡ የ salary ምን ይሆናል? Currency እንጠቀማለን። Currency እንጠቀማለን። ከዛ ይሄን የቅድሙ የ student table ኡ ላይ ያላቸውን SID student ID ማለት ናት። እሷ እዚህ ላይ ትመጣና data type ምን እናደርጋታለን? Auto number። ይሄ ለምንድን እንዳመቸን ነው? ለ relationship ዝምድና እንድንፈጥር እንዳመቸን ነው። ከዛ ይሄን phone ላይ input mask የቀደሟን እንሄዳለን። Input mask የምትለውን እዚች እንፈልጋለን። Input mask save እናደርጋለን። ይህን table ኡን director ብለን okay እንላለን። ይህን ካደረግነው በኋላ phone number የሚላለን፣ እኛም የፈለግነው phone number ነው። Next እንላለን። ግን የኢትዮጵያ ለምሳሌ +251 ነው የኢትዮጵያ መነሻ። ስለዚህ እኛ ይቺ ምን እናደርጋታለን? ቃል አጋኖ ምልክቷን ወደ ምን እንቀይራታለን? Plus ብለን እንቀይራለን። እሱን ከቀየርን በኋላ እዚች ውስጥ ያለችውን ምን እናደርጋታለን? 251 251 እናደርጋታለን። እሷን ካደረግነው በኋላ 00 ብለን እንሰጣለን። እዚህ ላይ 00 አድርገን እንሰጣለን። ለምሳሌ 9 1 2 3 4 5 6 7 8 9። የኢትዮጵያ ደግሞ ስልክ ቁጥራችን ስንት ነው? 9 እንዲቀበል እናደርግለታለን ማለት ነው። ወይም ይችን አንዷን እናጠፋና 10 digit ከዜሮ ጋራ ስንት digit ነው የሚኖረው? 09 20 21 60 76 ብንለው አሁን 10 digit ስለሆነ እንደዚህ እናደርገዋለን። ዜሮዋን ስለምንተዋት ችግር የለውም ማለት ነው። ከዛ next እንላለን። ይሄን next ካደረግነው በኋላ አሁንም ምንድነው የምናደርገው? Finish ብለን እንደዚህ እንጨርሳለን ማለት ነው። Finish ብለን እንጨርሳለን። ይሄን ካደረግነው በኋላ እንግዲህ እዚህ ላይ ማድረግ ያለብን ነገር ይኖራል። ይሄን ካስገባን በኋላ ይሄን ወደ ምን እንቀይረዋለን? ወደ data sheet እንደቅድሙ እንቀይረዋለን። Save ማድረግ አለብህ እያለኝ ነው። Yes አልኩት። ከዛ DID የሚለው ላይ እዚህ ምን እንሰጣለን? ቁጥር። የቅድሙ by default auto number ስለነበረ እየሰጠልኝ ሄዷል። አሁንም እዚህ ላይ student ID ሰጥቷታል ማለት ነው። ስለዚህ ይሄ አንድና ይሄ አንድ ይለያያሉ። ይሄ የ student ኡ ነው፣ ይሄኛው ደግሞ የዳይሬክተሩ ነው ማለት ነው። ስለዚህ F name ኡን ዳይሬክተር አበበ ወይም ሰይድ እንላለን። Last name ላይ ሰይድ አደን፣ እድሜው ከ18 ዓመት በላይ እንዲሆን ብለነዋል። እዚህ ላይ 18 ብንል እንደ ቅድሞ invalid age ነው የሚለው። ለምሳሌ ማየት እንችላለን። 17 ብለን እለፍ ብንለው invalid age ይለናል። Invalid age ይለናል። ስለዚህ ይሄ ምን እናደርጋለን? 19 19 እንላለን። ስልክ ቁጥሩን እዚህ ደግሞ 9 20 30 40 50 ብለን ብንሄድ ይኸው አይጨምርም። ስለዚህ 9 20 18 09 30 40። ስለዚህ limit ስላደረግነው ነው። እዛ ላይ limit ስላደረግነው እዛ ላይ መጨመር የነበረብን ሁለት ቅድም የሁለት እንደዚህ 9 20 40 አንድ digit 1 2 3 አንድ digit ይቀረናል። እዛ ላይ መጨመር ነበረብን። ዞሮ አካሄዱን እዛ ላይ ስንሞላ የነበረው digit ነው እንጂ እዚህ ላይ መጨመር እንዳይቀበል አድርገነዋል። እዛ ላይ ግን መጨመር ነበረብን። ቅድም ላይ ስንሄድ ዜሮ ዜሮዎችን ስንል ሁለት ዜሮ መጨመር ነበረብን ማለት ነው። ይህንም እናየዋለን ኋላ አስተካክለን እናስተካክለን ካልነ አሁንም እንደዚሁ አድርገን ወደ design view ቀይረን ማስተካከል እንችላለን። እዚህ ላይ ምንም እንትን የለውም። ይህን okay እንልና the value entered isn't appropriate for the input mask እያለን ነው። Okay፣ የተሳሳተ input mask ካለ እናየዋለን። እስኪ እዚች ላይ እስኪ እናስገባና 9 23 45 67 78 አሁን ብንጨምረው፣ ስለዚህ እኛ ቦታውን አሳልፈን ስለሄድን ነው እንጂ አልተሳሳትንም። ይኸው እዚህ ላይ 9 23 45 67 78። ስለዚህ ስንት ነው? የኢትዮጵያን digit አሟልቶልናል ማለት ነው። አሟልቶልናል ማለት ነው። ዜሮ ያው plus 251 ካለ ብዙ ጊዜ ስለማንጠቀም ነው። ስለዚህ salary ውን ምን እናደርጋለን? Salary ውን 8978 አድርገን እንሰጠዋለን ማለት ነው። እንደዚህ ካደረግነው በኋላ አሁንም መሄድ እንችላለን። ለማን? ለሁለተኛው እንትን እንሰጠዋለን ማለት ነው። ሁለት እንሰጣለን። ከዛ ሰይድ ብለናል ቅድም። እዚህ ላይ ደግሞ ማን እንላለን? አበበ፣ አበበ አለሙ፣ አለሙ last name፣ እዛ age 27፣ እዛ phone number ኡን እንደዚሁ እየሞላን እንሄዳለን ማለት ነው። Phone number ኡን እንደዚሁ እየሞላን እንሄዳለን። 9 24 56 78 90 አለ በኋላ አሁን ብንጨምርበትም አይሄድም ማለት ነው። አይሄድም፣ restrict ተደርጓል ማለት ነው። ይህን ደመወዙን ምክትል ፕሬዚዳንቱ ቢሆን 68 90 ብለን እንደዚህ እንሰጠዋለን ማለት ነው። አሁን ምንድነው ሁለተኛው table አለቀ ማለት ነው። እዚህም ላይ save አድርገን መሄድ እንችላለን። ያው save ተደርጓል ማለት ነው። ስለዚህ አሁን ከዚህ የሚቀጥል ይሄኛው table ተሰራ ማለት ነው። ሁለት table ከሰራን በኋላ relationship ነው። Relationship ስንሰራ ደግሞ ምንድነው የምንገባው? እዚች ላይ database tool የምትላለች፣ database tool የምትላለች እሷ ምን እናደርጋለን? Click እናደርጋለን። እዚች ላይ database tool ከምትል ላይ relation እንገባለን። ከዛ director and student የሚሉት table ኦች ይመጣሉ ማለት ነው። እኛ control ን ተጭነን ሁለቱንም select አድርገን add እናደርጋለን፣ close እናደርጋለን። አሁን እዚህ ላይ relationship ለመስራት ምን ይሆንብናል ማለት ነው። መጀመሪያ እነዚህን እንደዚህ አድርገን relationship ብንሰራ፣ ይችን ID ከ HSID ጋር ብናገናኛት፣ enforce referential integrity ብለን create ብንል የሆነ error ያመጣል፣ error message ያመጣል። እኔ አሁን error message ኡን እንዳመጣ ያደረግኩት ለምንድን ነው? እዚህ ላይ በዝም ብለን ሁሉም ትክክል እያደረግን ብንሄድ እናንተ ስህተት ቢገጥማችሁ እንድታረሙ አብራችሁ እዚሁ ላይ እያረማችሁ እንድትሄዱ ከሚል አንጻር ነው። ስለዚህ ከዚህ አንጻር እንድትረዱት ነው። Create ብንል the database engine could not lock table director because it is already in use by another person or process ብሎናል። ስለዚህ ምንድነው እዚህ ላይ table ኦቹ close አልሆኑም እያለ ነው። Table ኦቹ close አልሆኑም እያለን ነው። ምን እናደርጋለን? Close እናደርጋለን። Close እናደርጋለን። እንደዚህ ነው። Close እናደርጋለን። ከዛ በኋላ ይሄን ምን እናደርጋለን? እዚች ድረስ እናመጣና ምን አደረግን? Create አደረግን። ስለዚህ one to many relationship፣ one to many relationship ምን ሆነ ማለት ነው? ተፈጠረ ማለት ነው። እዚህ ላይ one to many relationship ተፈጥሯል ማለት ነው። Relation ኑ እንደዚህ አድርጋችሁ አገናኙ ብትባሉ ያው one to many relationship ተፈጥሯል ማለት ነው። ይህን ካደረግነው በኋላ ወደ ምን እንሄዳለን? Form ወደሚለው እንሄዳለን ማለት ነው። Form የሚለውም በሌላ ቪዲዮ እንገናኛለን። ይሄን part one ካገኛችሁ በ part two ደግሞ how to create form የሚለውን ነገር እናየዋለን ማለት ነው። Query፣ report፣ form በሌላ ቪዲዮ እንገናኛል ማለት ነው። ለዛሬ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ወይም part two ላይ ስንገናኝ ደግሞ ያንን የምትፈልጉትን ነገር comment ላይ የፈለጋችሁትን ነገር በ comment ኡ ማስቀመጥ ትችላላችሁ። ቻናሌን subscribe እያደረጋችሁ part two ን እና ሌሎችም ተጨማሪ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ለዛሬው አመሰግናለሁ። መልካም ቆይታ።